በሼህ አላሙዲን ምክንያት ሚሊዮነር የሆኑ አምስት ታዋቂ አርቲስቶች። የትወናውና የሙዚቃው ዘርፍ እንደ ነውር በሚቆጠርበት ጊዜና ተዋናይም ሆኑ ድምፃውያን ለጥበቡ ሲሉ ተገፍተውና ተኮንነው በሚሰሩበት ዘመን፣ ክፍያው ትንሽና የመገለል ተጽዕኖ በነበረበት ጊዜ፣ በቤተሰብና ወዳጅ ዘመድ አሰደባችሁን አይናችሁ ላፈር እየተባሉ ለጥበቡ ምንም ደጋፊ ባልኖረው ጊዜ የጥበበኞችን እጅ ይዘው በድጋፍ ያልተለዩቸው ሼህ አላሙዲን እንደሆኑ ይታወቃል። ሼህ አላሙዲን በጥበቡ ጥሩ ለሚሰሩና ለገንዘብ ሳይሆን ለጥበብ በሚሰራበት ዘመን ጥሩ ለሰሩ አርቲስቶች በሽልማት መልክ የተለያዩ ስጦታዎችን ይሰጡ ነበር። ለአምስት አርቲስቶች ደግሞ ውድ የተባሉ ወጪዎችን አውጥተው ውድ ስጦታዎችን ሰጥተዋል። ስለ አርቲስቶቹ ሙያና ስላገኙት ስጦታ በዝግጅታችን የምንነግራችሁ ይሆናል። ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ። አምስተኛ፣ ታማኝ በየነ። የሰብአዊ መብት ተሟጋች የሆነው ታማኝ በጎንደር ጭልጋ ተወለደ። በጎንደር ባህላዊ ውዝዋዜ ማህበር ውስጥ በ1981 ይሳተፍም ነበር። ከዛም ብሔራዊ ቲያትር ውስጥ በኮሜዲያን፣ በቲያትር ተጫዋችነት፣ በሙዚቃ ድራመርና ሳክስፎን በመጫወት አገልግሏል። የታማኝ ሾው አቅራቢው ታማኝ በየነ በኢህአዴግ ጊዜ ወደ አሜሪካ በመሄድ ህዝቡን በማነቃቃት ታግሏል። ከዛም በዶክተር አብይ አህመድ ጥሪ ወደ ሀገሩ ተመልሷል። ከሼህ አላሙዲን ጋር ወዳጅ የሆነው ታማኝ ብዙ ስጦታዎችንም ከሳቸው ተቀብሏል። በአሜሪካ በነበረው የሰርግ ዝግጅቱ ስታንዳርዱን የጠበቀና በአሜሪካ ደረጃ እንኳን ቅንጡ ነው የተባለለት ሰርግ ደግሰው ድረውታል። ወደ 1 ሚሊዮን የአሜሪካ ዶላር ወጥቶበታል። በጓደኝነታቸውም ሰርጉ ላይ በመገኘት አድምቀውለታል። አራተኛ፣ ሰይፉ ፋንታሁን። የሰይፉ ሾው አዘጋጅና አቅራቢ ሰይፉ ፋንታሁን ሰይፉን በኢቢኤስን ከመጀመሩ በፊት በተለያዩ ሙያዎች ሰርቷል። በቲያትር ተጫዋችነት፣ በኮሜዲያን፣ በጋዜጣ ዋና አዘጋጅነት፣ በሬዲዮ ፕሮግራምና በመሳሰሉት ሰርቷል። ይፈለጋልና ላብጦስ ላይ ከአምለሰት ሙጬ ጋር በመሆን ሰርተዋል። የሆሊውድ ጋዜጣን ከስራ ባልደረቦቹ ጋር በመሆን ተርጉሞ አትሞ ይሸጥ ነበር። የታዲያስ አዲስ ፕሮግራሞቹም ትልቅ እውቅናን ሰጥተውታል። አሁን ደግሞ ሰይፉ on EBS ላይ በሳምንት አራት ጊዜ በሚያቀርበው ፕሮግራም ታዋቂና ተጽዕኖ ፈጣሪ ሰዎችን እየጋበዘ በማዝናናትና ቁም ነገር በማስጨበጥ የሚታወቅ show ነው። ሰይፉም ታዲያ ጠንካራ ግንኙነትን ከሼህ አላሙዲን ጋር የመሰረተ ሲሆን ለሰርጓ አጠቃላይ ወጪ ወደ 5 ሚሊየን እና ለጫጉላ ሽርሽራቸው ወደ ታይላንድ እንዲሄዱ የተደረገ ሁሉ በሼሁ የስጦታ ገንዘብ ነው። ሶስተኛ፣ ሀመልማል አባተ። በሙዚቃው ዓለም ትልቅ ተወዳጅነትን ያተረፈችው ሀመልማል አባተ የባህላዊም ሆነ ዘመናዊ ሙዚቃን በብቃት የመጫወት ልዩ ተሰጥኦ አላት። ሀመልማል የተወሰነና የታጠረ ቦታ የላትም። ሁሉንም በብቃት ትዘፍናለች። በብዙ ማህበራዊ ችግሮች ተሳታፊና መፍትሄ ፈላጊም ነች። በ copyright መብት ተሟጋችነቷ የብዙ ሙዚቀኞችን መብት አስከብራለች። የኦክስፋም Rural Women Economic Empowerment Project በራሷ ፈቃደኝነት አምባሳደር በመሆን መልካም ስራዎችን ትሰራለች። በሀረር መወለዷ የበለጠ ነጻነት የሰጣት ሀመልማል የብዙነሽንና አሊ ቢራ ሙዚቃ በትምህርት ቤት እየተጫወተች አድጋለች። ከዛም በቤተ ክርስቲያን በማገልገል ተነስታ ወደ ቀበሌ ኪነት ቡድን በመሄድ የብዙነሽ በቀለ ሙዚቃ መጫወት ጀምራለች። ቤተሰቦቿ በሚያሳድሩባት ተጽዕኖ ሙዚቃውን ለመተው ያልቻለችው ሀመልማል በ14 ዓመቷ የሀረር ፖሊስ ኦርኬስትራን በመቀላቀል በሀረርና በተለያዩ ሀገራት ታዋቂ መሆን ችላለች። ከዛም ወደ አዲስ አበባ በመምጣት በብሔራዊ ቲያትርና ሮሃ ባንድ መስራት ችላለች። በተለያዩ የውጭ ሀገራትም ላይ ዝግጅቷን አቅርባለች። 9 አልበምና የተለያዩ ኮንሰርቶችን ሰርታለች። የአፍሪማ 2017 Best Artist in African Traditional Award ን አግኝታለች። የሁለት ሴት ልጆችም እናት ነች። ታዲያ በነበራት ታዋቂነት ሼህ አላሙዲን የ6 ሚሊዮን ብር የሚያወጣ የቤት ስጦታና የተለያዩ ነገሮችን ሰጥተዋታል። በዚህም የተነሳ ከሼሁ ጋር የፍቅር ግንኙነት እንዳላት ሲወራ የነበረ ሲሆን በአንድ interview ከሼሁ ጋር የፍቅር ግንኙነት አለሽ ወይ ተብላ ስትጠየቅ ባረገልኝ ብላ መልሳለች። በፍቅርም ይሁን በጓደኝነት ከሼሁ ጋር በተለያዩ የመዝናኛ ቦታዎች ላይ ትታያለች። ሙሉ አለም ታደሰ። ሀረር በ1966 ዓመተ ምህረት የተወለደችው ድንቅ ተዋናይና ማስታወቂያ ሰራተኛዋ ሙሉ አለም ከሼህ አላሙዲን ጋር ጥብቅ ቁርኝት አላት። በተከታታይ ድራማዎች፣ ፊልሞች ላይ በብቃት የምትታወነው ሙሉ አለም እሷ የሰራችባቸው ፊልሞች ሁሉ ተወዳጅ መሆናቸው ጥርጥር የለውም። ከሰራዊት ፍቅሬ ጋር በሚሰሯቸው ማስታወቂያዎች ከፍተኛ ገበያን ለነጋዴዎቹ ከመክፈታቸውን ባሻገር የሰራችሁት ይባረክ የተባሉ ይመስል እነሱ እጅ ላይ ያለ ስራ ሁሉ ይወደድላቸዋል።
የሚሰሩት ማስታወቂያ እንደ ፊልም ተደጋግሞ ቢታይ እንኳን አይሰለችም። ከሰራዊት ጋር በሚሰሯቸው ብዙ ማስታወቂያዎች ባልና ሚስት የሚመስሏቸው ተመልካቾችም ቀላል አይደሉም። ሼህ አላሙዲንም ለሙሉ አለም ታደሰ ስጦታን በአድናቆት መልክ ሰጥተዋታል። ቅንጡ የሆነ ውድ ቤትና 4 ሚሊዮን ብር ቼክ ተቀብላለች። አንደኛ፣ ማህደር አሰፋ። በሽሮ ሜዳ ተወልዳ ያደገችው ማህደር አሰፋ በሸራተን አዲስ በነበረ ፕሮግራም ላይ ከሼሁ ጋር አብረው የታዩ ሲሆን የፍቅር ግንኙነትም እንዳላቸው በሰፊው መወራት ጀምሯል። ማህደር ታዲያ ለዚህ መልስ ስትሰጥም ይሁን ስታስተባብል አልተገኘችም። ይልቁንም አበጀሁ እሰየው እያለች ወይ የፍቅር ግንኙነት እንዳላቸው ወይም እንደሌላቸው ሳትናገር ቆይታለች። በቅርቡም አሜሪካ ሄዳ ወንድ ልጅ አቅፋ የተመለሰችው ማህደር በድጋሜም የልጁ አባት ማን እንደሆነ አልተናገረችም። የኔ ልጅ ነው ያለ አባትም ያልተገኘ ሲሆን የሼሁ ልጅ መሆኑን በአንዳንድ ሚዲያዎች ወሬው ሲናፈስ ነበር። በአንድ ፎቶ ላይ የሙስሊም ቆብ አድርጎ አቅፋው ተነስታ በፖሰተችው ፎቶ ላይ ይህንን ያረጋገጠ ነው ሲሉ ብዙ ሰዎች አስተያየት አስፍረው ነበር። ታዲያ ከሳቸው ከተቀበለቻቸው ስጦታዎች ውስጥ ላንድ ሮቨር መኪናና ቅንጡ ቤት ይጠቀሳሉ። ለዘመን ድራማ ያወጣችውን ወደ 10 ሚሊዮን ብር ከሳቸው እንዳገኘችውም ታውቋል።